ብዙም ልትገረሚ አይገባም። ምክንያቱም ሰዎች የሚናገሩትን ንግግር በማስረጃ የደገፉት እንደሆነ ነዓም እንቀበላለን፣ ንግግራቸውን ሳይሆን ማስረጃቸውን። አማ የተናጋሪው ምንም የተለቀ ቢሆን፣ ሙስሊሞች ዘንድ ቦታ ያለው ኢማምም እንኳን ቢሆን፣ ካለ ማስረጃ ያንን አካል እንድንከተል አላህ ስብሓነሁ ወተዓላ አላዘዘንም፣ ወላ ረሱሉሁ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ያለው ፈስአሉ አህለ ዚክሪ አለ፣ የእውቀት ባልተቤቶችን ጠይቁ። ስለምን? ዐን ዚክር፣ የእውቀት ባልተቤቶችን ስለ ማስረጃ ጠይቋቸው እንጂ በባዶ እንዲሁ ተቀበሉ አላለንም። ሌላው ደግሞ አላህ ስብሓነሁ ወተዓላ ይህንን የሚያመላክተው የቁርአን አንቀጽ ቀውሉላሂ ዐዘ ወጀል ኢተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም ወላ ተተቢዑ ሚን ዱኒ አውሊያ፣ ወደ እናንተ የወረደውን ከጌታችሁ ወደ እናንተ የወረደውን ነገር ተከተሉ አለ። ኢተቢዑ ተከተሉ፣ ማ ኡንዚለ ኢለይኩም ወደ እናንተ የወረደው ምንድነው? ወደኛ የወረደው ቁርአንና ሐዲስ። ወላ ተተቢዑ ሚን ዱኒሂ አውሊያ። ተመልከቱ፣ ፈስአሉ አህለ ዚክሪ እነሱን ጠይቋቸው። እዚህ ቦታ ላይ ደግሞ ወላ ተተቢዑ ሚን ዱኒ አውሊያ፣ ከቁርአንና ከሐዲስ ውጭ ያለው እነዛን ጠይቋቸው የተባልነው አካሎች ምንም ወልዮች እንኳን ቢሆኑ ወላ ተተቢዑ ሚን ዱኒ አውሊያ፣ ከዛ ውጭ ያለውን ግን አትከተሉ አለ አላህ ስብሓነሁ ወተዓላ። ምንን ያልተደገፈ ከሆነ ንግግራቸውን የሚደግፈው ማስረጃ የሌለ እንደሆነ፣ ንግግራቸውን የሚገድፈው ማስረጃ የሌለ እንደሆነ በዚህን ሰዓት ማንንም አንከተልም። አውቃለሁ ታላቁ ኢማም ታላቁ ዓሊም በዚህ ዘመን አሉ ከሚባሉት ብርቅዬ ዑለማዎቻችን አንዱ የሆኑ ታላቁ ሼኽ ፈውዛን መንሃጃቸው ሰለፊይ እንደሆነ እርግጠኞች ነን፣ እናውቃለን። ከመሆኑም ጋራ ያኒ ፊ ባብ አልመዝሀብ ፊ ባብ አልፍቅህ ወቢልአሳሕ ፍቅህን በተመለከተ ግን ዑለማ አልመምለካ አብዛኞቹ ማለት ይቻላል ወይም ደግሞ ብላዱ አገሪቷ በአጠቃላይ ያን ምን ሐይስ አልመዝሀብ በሚከተሉት መዝሀብ አልሐናቢላ ነው። መዝሀብ አልሐናቢላ ያንን የሚከተሉት ሐናቢላዎች ደግሞ ይከለክላሉ። ምንን? ሴት ልጅ ሐይድ ስትሆን ቁርአንን መንካት እንደሌለባት፣ መስጂድ መግባት የለባትም የሚል እምነት አላቸው። እንደ ማስረጃ ቅድም እንዳሳለፍነው ከልካይ የሆነ ነገር የለም። ሼኽ ፈውዛን አንዳንድ ረሳይሎቻቸው ላይ ምን ይላሉ? ወቢልአኸስ መካነቱ አልመርአቲ ፊል ኢስላም፣ መካነቱ አልመርአ ፊል ኢስላም በሚለው ሪሳላቸው ላይ እጅግ በጣም አጥብቀው ይከለክላሉ። ሴት ልጅ ቁርአንን ልትነካ አይደለም በሕፍዟ እንኳን ልትቀራ አይቻልላትም ይላሉ። هذا من أغرب الفتاوي፣ ይሄ በጣም የሚገርመኝ የሆነ ፈትዋ ቢኖር ይሄ ነው። እና ይሄን ሁላ ማድረግ የለባትም ይላሉ። ይሄ እንደ ማስረጃ አይደግፋቸውም። የጠቀሱት እዛች ሪሳላ ላይ የጠቀሱት ሐዲስ በአጠቃላይ ሁሉም ضعيف ነው። የጠቀሷቸው ሐዲሶች በአጠቃላይ ضعيፎች ናቸው። እዚህ ቦታ ላይ ሰሒህ የሆነና ፈቃጅ የሆነ ማስረጃዎች ተጠቅሰዋል። እኛ መመልከት ያለብን የተባለውን ንግግርን እንጂ የተባለውን ቀውል እንጂ መመልከት ያለብን ቃኢሉን አይደለም ማነጻጸር ያለብን። እኔንና ፈውዛንን እናወዳደር ብንል፣ ሰዎች ያወዳድሩ ብንል ብላ ሸከ ወላ ረይበ ምናቸው ዘንድ ሆናለሁ እኔ ከመሆኑም ጋር ነገር ግን ማየት ያለብን የተባለው ንግግር ማስረጃው ምንድን ነው? ማስረጃውስ ግልጽ ነው ወይስ አሻሚ ነው የሚለውን መመልከት እንጂ ያለብን የተባለው ንግግሩ ማስረጃ አለው የለውም ነው እንጂ ተናጋሪው ማን ነው የሚለውን ካየንማ ብዙ ሐቆችን እንመልሳለን። ብዙ ጊዜ ሐቆችን እንመልሳለን። ምክንያቱም ተናጋሪው አንዳንድ ሰዎች ሊጠሉት ይችላሉ። ምናልባት ልንጠላው እንችላለን። ተናጋሪው ምንም ዓሊም ቢሆን ልንጠላው እንችላለን። ያ ጥላቻ የኛ ጥላቻ የተናጋሪው የተናገረውን ሐቅ ልንመልስ አይገባንም፣ ወይም ደግሞ ሊያስመልሰን አይገባም። መሆን ያለበት ዋናው ነገር ምንድነው? ቁርአንና ሐዲስን በሰለፎች ግንዛቤ መከተል ነው። አላህ ይባሪክ ፊኩም ወፈቀኒ ላሁ ወኢያኩም።